በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለነሐሴ በዛቲ ዕለት ስምዐ ኮነ ቅዱስ እንድርያኖስ ወካልአኒሁ 24ቱ ሰማዕታት እለ ኮኑ ምስሌሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚህች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክስሚያኖስ መኳንንቶች አንዱ ነበር። እርሱም የጎልማሶች አለቃ ነበረ። ለጣዖት መስገድን እምቢ ስላሉ ንጉሡ ምዕመናንን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታትን የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያክል ስትታገሱ ምን ታገኛላችሁ? ቅዱሳን ሰማዕታትም የሚጠብቀን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድኅነትም ክርስቶስ መከራ እንደተቀበለ ከብሉይና ከአዲስ መጽሐፍ ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድለኞች ጋር ጻፍ አላቸው። ለንጉሥ መክስሚያኖስም እንዲህ እንዳለ በነገሩ ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀድሞው እብደቴ ተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሮ ታዘዘ። ከአገልጋዮቹም አንዱ ሄዶ ለሚስቱ እንጣሊያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትን ማሰሪያቸውን ሳመች። በስቃዩ እንዲታገስ የባሏን ልብ ያጽናኑ ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላህይህ ደምግባትህም ርስትህም ጥሪትህም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግሥትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህም በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄደ። መምጣቱንም ሰምታ የሸሸ መሰላት። ደጇንም ዘግታ በውስጥ ሆና እንዲህ እያለች ዘለፈችው። ትናንት ሰማዕት ተብለህ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህም በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጣሊያም ከዚያ በደረሰች ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም አጠበች። ከዚህም በኋላ ንጉሡ ቅዱሳኑን ከእስር ቤት እንዲያመጧቸው አዘዘ። በመጡም ጊዜ ከስቃዩ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶችን ረገመ። ንጉሡም የሆድ ዕቃው እስኪፈስ ሆዱን እንዲደበድቡ ታዘዘ። በዚያንም ጊዜ የእንድርያኖስ ዕድሜው 28 ዓመት ነበር። ከዚህም በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣሊያም መጥታ የቅዱሳንን ደማቸውን ጠራረገችላቸው። እኒህ ቅዱሳን እንድርያኖስን እንዲህ አሉት፣ እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሰማያት በሕይወት መጽሐፍ ተጽፏልና ደስ ይበልህ። ንጉሡም መስፍ አምጥተው የቅዱሳኑን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጣሊያም የእንድርያኖስን እጆቹና እግሮቹን በመስፍ ላይ ለማኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮች ቀጠቀጡ። የቅዱሳኑንም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራውም ወራት እስኪያልፍ ሰወሯቸው። እንጣሊያም የእንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረችው።
ከዚህም በኋላ የሀገሩ ገዥ እንጣልያን ሊያገባት ወደደ። ባወቀችም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑን ሥጋ ወዳለበትም ደርሳ ወደ እነርሱ ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት። ከእነርሱም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያኖስ ኪያሁ በገዚፍ ዕፀው እስከ ከርሶ ሰጠ ወበመስፍ ዘሐጺን እስከ ተክዕወ ንዋየ ውስጡ ለእንጣልያ ሶበ ስእለታ ሰለጡ አቅረበት ነፍሳ ለክርስቶስ ትመጡ። በዚችም ቀን ቅዱሱ አባት አባ ቢጻሪዮን አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደደ። ዓለምንም ንቆ ወደ አባ እንጦንስ ሄደ። ለእርሱም ደቀ መዝሙር ሆኖ ብዙ ዘመናት አገለገለው። ከዚህም በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትንም አገለገላቸው። በአስቄጥስ ገዳም ይዘዋወር ነበር። በቤት ውስጥም አያድርም ነበር። ምንጣፍም ልብስ እስኪያጣ ድረስ ምንም ምን ጥሪት አልነበረውም። መነኮሳትም የማቅ ጨርቅ ይሰጡት ነበር። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤታቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኔ ክብር ተለይቼ በጉስቁልና ወደቅኩ ይለው ነበር። የቃሉንም ምልክት የማያውቅ የጠፋውን ገንዘብ እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበር። እርሱም ተቀብሎ ይሄድና ለሌላው ይሰጥ ነበር። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበር። አባቶችም ጭንቅ የነበረ ተጋድሎውን ስለ እርሱ ይናገሩ ነበር። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ኖሯልና። በምንኩስናውም ወራት ብዙ ጊዜ በየ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችንም እያደረገ 57 ዓመታት ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከታምራቱ ተናገሩ። እነርሱም ከእርሱ ጋር ወደ ኤርትራ ባህር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎላቸው ጠጥተዋል። በሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜም የብስ በባሕሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡት። አባቶችም እርስ በርሳቸው እንዲህ ተባባሉ፣ እርሱ ከከንቱ ውዳሴ ስለሚሸሽ ብንነግረው ይህንን ጋኔን የያዘውን አያድነውም። ከዚህም በኋላ ምክንያት አድርገው አባ ቢጻሪዮንን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጻሪዮንም በገባ ጊዜ ያንን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነስ አለው። ያን ጊዜም ድኖ ተነሳ፣ አእምሮውም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህም ቅዱስ ታምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢጻሪዮን እምሐውዘ ዓለም ዘተሐግሰ እንዘ ኢያጠሪ ሎቱ መጽሐፈ ወልብሰ እምኀበ አምላክ አድምዐ ወተጸገወ ሞገሰ በምድረ ምቅዋሙ ዘአስከቡ እስከ ድውየ ፈወሰ ወእስከ ማየ ባሕር ኬደ ከመ ይከይድ የብሰ። በዚችም ቀን የሰማዕት ኤልያኖስና የእህቱ አውዶክስያ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለነሐሴ በዛቲ ዕለት ኮኑ ሰማዕተ ቅዱሳን አባ ሞይስስ ወእህቱ ሳራ። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት ኮኑ ሰማዕተ ቅዱሳን አጋቦስ ወቴክላ መነኮሳት። በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። አሜን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከት ያሳትፈን። ሀገራችንን ኢትዮጵያን ቅድስት ቤተ ክርስቲያንን ሰላም ያድርግልን። ከሚመጣው ፈተና ሁሉ ይጠብቀን። ሁላችንም በጤና በአንድነት ያኑረን። ሀገራችንን ሰላም ያደርግልን። ቀሪውን ጊዜ ባርኮ ቀድሶ በሰላም ያስመሸን። አቡነ ዘበሰማያት።